የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ ኢየሱስ።
መልካም እረኛ። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ። እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ። አንድም መንጋ ይሆናሉ፣ እረኛውም አንድ።
መንግሥት በጣም ይስፋ፣ የሰው ነፍስ እንዳይጠፋ፣ ክርስቶስ የኛ ተስፋ።
በመጽሐፍ ቅዱስ ውስጥ ከየትኛውም እንስሳ በላይ የተጠቀሰው በግ ነው። ጌታ ኢየሱስ ክርስቶስ በብሉይ ኪዳን ነቢያት፣ በኢሳይያስ፣ በሕዝቅኤል፣ በዳዊት መዝሙር ሁሉ የተባለውን የሚሆን የአዲስ ኪዳን መልካም እረኛ ነው። በግ እረኛውን ይከተላል። የበግ መከተል በደመ ነፍስ የሚሆን እንጂ ማስተዋልና እውቀት የሚጠይቅ አይደለም። ሆኖም በጎች ሌሎች በጎችን ያውቃሉ። ሰዎችንም በተለይ አዘውትረው አብረዋቸው የሚሆኑ እረኞቻቸውን ይለያሉ። በጎች በሶስትና በአራት ሆነው እየተጋገዙ የሚኖሩ ማህበራዊ እንስሳት ናቸው። በግ ብቻውን ሲሆን ቅብዝብዝ ነው። ምንም ማድረግ የማይችልና አቅጣጫ ሁሉ የሚጠፋው እንስሳ ይሆናል። ስለዚህ በግ ሰላም እንዲሰማው ቢያንስ ባጠገቡ ሌላ በግ እንዲኖር ያስፈልገዋል። መንጋን አንድ የሚያደርግ መንጋውን አያጣቸውም፣ ከንብረቱም አይጎድልበትም። መንጋን አንድ አድርጎ መጠበቅ የበጎቹን ደህንነት ሙሉ ለሙሉ ማረጋገጥ ነው። ኢየሱስ እረኝነቱ እጅግ ቅርብ፣ እያንዳንዱን በግ እንደሚያውቅ እረኛ ለእያንዳንዷ ነፍስ ግድ የሚለው መልካም አባት ነው። ሌሎች በጎች አሉኝ የሚላቸው እነማን ናቸው? በየጦር ሜዳውና በየስደተኛ ድንኳኖች ምድር የጋራ ቤትነቷን ነስታቸው የሚንከራተቱ የሰው ልጆች ከምንጊዜም በላይ ብዙ ናቸው። ቤትና አገር፣ መታወቂያና የንግድ፣ የሥራ፣ የመዘዋወሪያ ፍቃድ ሁሉ የሰው ልጅ የአስተዳደር ፈጠራ ቢሆንም በነጻነት እንዲመላለሱባት፣ እንዲበዙባትና የፈጣሪ የፍጥረት ሥራ ላይ ተሳታፊ እንዲሆኑባት ተፈጥረው ባይተዋር የሚሆኑ ልጆች የጠፉ በጎች ናቸው። በእግዚአብሔር ቤት በጸሎትና በእርሱ ፊት የማይቀርቡ፣ አምላክን የማይጠሩና እምነታቸው የጠፋባቸው የጠፉ በጎች ናቸው። እግዚአብሔር እነሱን ይፈልጋል። እግዚአብሔር እረኛዬ ነው፣ ጌታዬ ኢየሱስ እረኛዬ ነው ማለት እኔ በግ ነኝ ከማለት ይጀምራል። በግ ነኝ ማለት ለቋንቋ ምቹ አገላለጽ አይደለም። መንፈሳዊ ትርጉሙ ግን እግዚአብሔር ምን ያክል በቅርበትና በታላቅ ጥንቃቄ እንደሚጠብቀኝ የሚገልጽ ነው። በግ ባለማወቅ ራሱን ለአደጋ ያጋልጣል። ከእረኛው ዓይን ከተሰወረና ከመንጋውም ከተለየ ለአደጋ ተጋላጭነቱ ይከፋል። በእረኛው እይታ ውስጥ ያለ በግ ደህንነቱ የተጠበቀ ነው። በግ ጠላቶቹ ብዙ ናቸው። ራሱን ከጠላቶቹ እንዲከላከል አቅም ያለው ብርቱ እንስሳም አይደለም። ከመንጋው ባይለይ እንኳ የበግ መንጋ ተኩላን የመገላመጥ አስፈሪነት የለውም። እረኛው ከሌለ ሮጦ የማያመልጥ፣ ተጋፍጦ የማያሸንፍ፣ ቆሞ የሚሞት አሳዛኝ ፍጥረት ነው። እረኛው ይጠብቀዋል።
እግዚአብሔር የሕዝቡ እረኛ ጠባቂ ነው። ጌታ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ አለ። መልካምነቱ ራሱን አሳልፎ የሚሰጥ፣ የበጎቹን ደህንነት የሚያስቀድም መሆኑ ነው። የእግዚአብሔር አባትነት ቃል ኪዳኑን ለዘላለም በመጠበቅ የሚቆይ ነው። የአብና የወልድ ትውውቅ ዘለዓለማዊ ነው። አብ ወልድን፣ ወልድም አብን በሚተዋወቁበት ልክ በጎቹን የሚያውቅ ኢየሱስ እረኝነቱ ፍጥረት የሆኑ ጊዜና ቦታ አይወስኑትም። ምድራዊ የሆኑ ሁኔታዎችም አይገድቡትም። ክርስቶስ የእግዚአብሔር ልጅ፣ ዘለዓለማዊው ንጉሥ፣ እርሱ እውነተኛው እረኛ ነው። የእግዚአብሔር እረኝነት ከፊት የሚቀድም፣ ድምፁን የሚሰሙ በጎቹን የሚጠብቅ ነው። አባቴ፣ እረኝነትህ ይጠብቀኝ። በእኔ ደካማ ፍላጎትና ምኞት ከመንጋ ተለይቼ ስለሄድኩባቸው ጊዜያት ሁሉ ማረኝ እንጂ ራሴን ላጋለጥኩት አደጋ አትተወኝ። ጠላቶቼ የሚያስፈሩና ከኔ በረቱ ናቸው። በጥንቃቄና በኃይል፣ በንቃትና ራሴንም በማስታጠቅ አላመልጥምና የአንተን ጥበቃ እንድደገፍ እርዳኝ። ጸሎት። እግዚአብሔር አባቴ ሆይ፣ አንተ መልካሙ እረኛ ነህና አመሰግንሃለሁ። ለእረኝነትህ ተገዝቼ ድምፅህን በመስማት እንድከተልህ፣ ሰንፌም የሚያጠፋኝ አባባይ እንዳይወስደኝ መንፈስህን ትሰጠኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።
የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ